የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል ቃል በገባሁት መሰረት ዱባይ ያለችም ሆነ ከመጣች በኋላ አቀባበል በማድረግ ከጎኗ ሆኖ እያገዛት የሚገኘው እና እህታችን እንደዚህ ሚጣ አብርሽ አጠገባችን ይገኛሉ። አብርሽና ሚጣን እጅግ በጣም እናመሰግናለን። እነሱን ከመጋበዛችን በፊት እሷ ትንሽ ስለ እነሱ አውርታን ከዛ በኋላ ወደ አብርሽና ወደ ሚጣ የምንሄድ ይሆናል ማለት ነው።
እሱ ማለት ነው ከዱባይም ቃል የገባልኝ ማለት ነው። በካሜራው ብቻ ሳይሆን አለ በሁሉ ነገር ማለት ነው። በሁሉ ነገር እኔ እንጃ እንደሱ አይነቱን ሺ ያብዛልን ማለት ነው። መልካም ሰዎች እንደሱ ይውጡ ነው የምለው። እንደገና ደግሞ የሚጣየም ማለት ነው። እና ወደ ስደት ልትሄድ ብላ ልትጠይቀኝ ስለ ዱባይ በቃ ሳያት እምባ የመጣ፣ አንቺ አሁን ልትሄጂ ነው እንዴ ምናምን ስላት፣ አዎ፣ ለምን እዚህ አሰሪም ስላት፣ ምን እሰራለሁ ምናምን አለችኝ። አብረን እናድጋለን ብዬ እሷ ጋራ ሀንዬ ሳንቲም የለሽም ወይ ምናምን ነው የምትለው ማለት ነው። እኔ እንጃ እኔ ከቤተሰብ በላይ እሷም ነች የምትጨነቅልኝ ማለት ነው። እና በሁሉ ነገር አመስግኑልኝ፣ በእነሱ ነው እዚህ መድረስ የምላቸዋለሁ። እንደ ልቤ ወጥቼ እንደ ልቤ እንትን ብዬ ማለት እኔ ብር ኖረኝም አልኖረኝም ምንም ተናግሬዋለሁ ማለት ምንም እንደሌለ ብር ኖረኝ አልኖረኝ ብዬ አልተጨነቅኩም ማለት ይሉንታ አልያዘኝም ማለት ነው። ለምን ብዙዎቻችን የምንጎዳው ይሉንታ አገሬ ምን ይዤ እገባለሁ እያልን ነው። በሰው ሀገር በሽታና አሁን በቀደም ያቀረብኳትም አይታችኋታል። የሰው ልጅ ምን ይዤ እገባለሁ ምን ይዤ እገባለሁ የሚል ግን ለልጆቿ እሷ ምንድን ነው ይዛ የገባችው በሽታ። ግን እኔ ፈጣሪን ጠዋትና ማታ በጣም ነው የማመሰግነው። ለምን ኖረኝ አልኖር ነገ ጠዋት ሰርቼ የማገኘው ነው ያንንም ማለት ነው። እና በሀገር ላይ ይሉንታ የያዛችሁ እህቶቼ ግቡ ወደ ሀገር ማለት ነው። ይሉንታ በሽታ ነው ይዞ የሚመጣው። ምንም አያሳፍርም። ሌብነት ብቻ ነው የሚያሳፍረው። እና አመሰግናለሁ።
ጥሩ፣ እንግዲህ እቺ እህታችን ያላትን ልምድ አንደኛ እናንተ እንድትማሩበት ነው ወደዚህ ወደ interview በመምጣት ታሪኳን እያካፈለቻችሁ የምትገኘው። እንደገና ቀደም ሲል ራሷን ሳትችል እንግዲህ እቺ እህቴ የራሷን ህይወት እንትን እንዳትል ከዚህ ላይ ሰርታ መቀየር እንደምትችል አብረን እንሰራለን፣ ከጎኔ በጣም ብዙ ሰዎች አሉ፣ እኔን እያገዙኝ ነው፣ ስለዚህ ቻናል ክፈቺ ብላት ቻናል ከፍታለች። ኢትዮ ላይፍ ይሰኛል የሚጣ ቻናልም። ስለዚህ እሷም ከፍታ አብራ እየሰራች ነው ያለችው። አብርሽም ቀደም ሲል እንዳስተዋወቅኳችሁ የራሱ ቻናል አለው። እስኪ ከአብርሽ እንጀምርና ከዛ ወደ ሚጣ እንሄዳለን። አብርሽዬ እንግዲህ እሷ ብዙን ገልጸዋለች፣ ግን አንተ ምን ትላለህ? ከዛ ላይም እንግዲህ በማህበራዊ በሚዲያ ነው እንግዲህ የምታውቃት። ከዛ በተለያየ ነገር ሲንሸራሸር አንተም ወደ ሀገርሽ ግቢ ያለኝ ባለኝ አቅም አለው ብልሃት ነበርና ቃልህንም አክብረህ ከእሷ ከጎኗ ነው ያለኸውና እሷም እየመሰከረች ነው። በሰው ደግሞ በጣም ደስ ይላል። እንግዲህ ራሳችን እኔ በጣም ጥሩ ሰው ነኝ እንደዚህ ነኝ እያልኩ ከማወራ ሰው ብርሃኑ እኮ ጥሩ ነው ብሎ ቢያወራልኝ ተሰሚነት ይኖረዋል፣ ትክክለኝነቱም ይረጋገጣል ማለት ነውና አንተንም ባለቤቷ ነው እያመሰገነች ያለው፣ እኔም እያየው ነው፣ የሚጣም ሁላችንም እንትን እያልን ነውና ይሄ ደግሞ መታደል ነው። ትልቁ ሀብት በነገራችን ላይ በሰው መመስገን ነውና በሰው ተመሰገን ማለት በእግዚአብሔር ተመሰገን ማለት ነው። ስለዚህ ምን ትላለህ አንተ እስኪ?
እሺ፣ አመሰግናለሁ። ያው እኔ በጣም እንደዚህ የተጋነነ ነገር አላደረኩላትም፣ አደረኩላት ብዬም አላስብም። ምክንያቱም ሰው በሚችለው ሰው ሊያግዝ በሚችለው አቅም ነው የሚያግዘው እና እኔ ያወቅኳት እዛ ያው በቲክቶክ ነው፣ ዱባይ እያለች ማለት ነው። ከታተላት ነበረ፣ comment ኦቹን እየገባው ምናምን አይ ነበረ እና ብዙ አብዛኛዎቹ negative comment ኦች ምናምን ይጻፉ ነበር እና ማለት ያው እሷ ከእድሜዋም ከምኗም አንጻር አንዳንድ ሰው በማወቅም ባለማወቅም የሚጽፈው ነገር አለና አልገባቸውም የእሷ ባህሪ ማለት ነው። የእሷ ጸባይ ምን አይነት እንደሆን ውስጧ ምን እንደሆን አልገባቸውም። እኔ ተረዳዋት። ምክንያቱም ሰው እንኳን ለመሳደብ አስበው መጀመሪያ አንተን ከጠላውህ ሰላምታ ሰጥቼ አይደለም የምጠላህ። ጭራሽም በእኛ ሀገርም ያልተለመደ ነገር ነው። ሰላምታ አቅርባ በደንብ የኔ ቆንጆ የኔ ውድ ብላ፣ ወንድም ከሆነ የኔ ወንድም ብላ ምናምን ነው ከዛ በኋላ ወደ እንትኑ የምትገባ ማለት ነው። ምክንያቱም የሚጽፉላትን የሚያደርጓትን ነገር ምናምንም እንትን ስለሚላት ማለት ነው።
ወደ
ከዛ በኋላ የእሷ ባህሪ ገባኝ። ዩቲዩብ ከፍቻለሁ አለች። ከዛ ያለው እዛ የነበረው life የእሷም ጥሩ አልነበረም። ገብቼ ዩቲዩቧን ስጎረጉር subscribe ኡ ወደ 2000 ምናምን አልፏል እዛ እያለች ማለት ነው። እና ይቺ ልጅ ብትሰራበት ጥሩ ትጠቀም ይሆናል፣ እዛም ባያልፍላት እዚህ መታ ምናምን ከመጣች ምናልባት ብዬ ገባው። Live ገብታ ነበረ። እኔም ገባው አወራዋት ያለውን ነገር። ከመጣሽ ምንም ችግር የለም፣ እኔ በዚህ በ production በኩል ሀሳቦችን ዩቲዩብ እዛ የሚስተካከሉ ነገሮች ገና አልተስተካከሉም ነበር። እነሱን እኔ ቃል ገባልሻለሁ አልኳት። ከዛም ያው መጣች ወደ ሀገር። እንደውም ወሎ ከሄደች በኋላ ነው ለእኔ የደወለችልኝ ማለት ነው። እዛ ሄዳ ደወለችልኝ። አጋጣሚ ያው በዘመናዊ ትምህርት ገብታም ያው እንትን አላለችም፣ ፊደል አልቆጠረችም። ስልኬን አስቀመጥኩላት። አጋጣሚ ደወለችልኝ፣ መጣች ወደዚህ ማለት ነው። ያው ሰው የሚያደርገውን ነገር ነው የሚያደርገው። መጀመሪያ ቅንነት ካለ ሌላ ነገር ለማድረግ ምንም ነገር አይገድብም። ምክንያት አያስፈልገውም ለቅንነት ማለት ነው።
በትክክል።
እኔ ሀሳብ ካለኝ ሀሳብ share ካደረግኩላት የአቅሜን ነው ያደረግኩት። ገንዘብም ካለኝ በገንዘብ ካገዝኳትም ጥሩ ነው። እና እንግዲህ ከእግዚአብሔር ጋር እኔን ሳይሆን ፈጣሪ ነው መመስገን ያለበት። እኔም ቢሆን እግዚአብሔር ነው የማመሰግነው። እሷ የሁለት ልጆች እናት ነችና ልጆቿን በደንብ እያስተማረች በደንብ ራሷን ችላ ትልቅ ደረጃ ላይ ደርሳ የማየት ፍላጎቱ በጣም የኔ ሰፊ ነው፣ በጣም ማለት ነው። ስለዚህ ያው እሷ ከመጣች በኋላም ወርቄ መጣች። ወርቄ እንደውም እዛ በስደት ዓለም ነበረች። መጣች እዚህ አንዳንድ ነገር አልመቻችላት ብሎ ከመጣች በኋላ እኛን ለማግኘት ፈልጋ እሷን አገኘቻት። ሊሄድ ነኝ ስደት ምናምን አለች ማለት ነው። ከዛ በኋላ ነው እንግዲህ ገነት ወይም ሀና አትሄጂም ከእኛ ጋር እንደዚህ በጋራ እንሰራለን ዩቲዩብ ክፈች ምናምን እንደዚህ ብላ አብረን አሁን በጋራ እየሰራን እንገኛለን። እንግዲህ በዚሁ አጋጣሚ ያው የእሷን ቤተሰቦችም ከዱባይም ብር share አድርገው ወደዚህ ለላኳት እግዚአብሔር ውለታቸውን ይክፈል ለማለት እወዳለሁ። አንተም እዚህ አቅርበህ እሷንም ስለጠየቃት ስላለፈችው ነገር ስላሳለፈችው ሕይወት በጣም እናመሰግናለን። ያው እኛም ምስጋናም ባይገባንም እንግዲህ እግዚአብሔር ግን የተመሰገነ ይሁን ለማለት ነው የምወደው።
እንግዲህ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ወንድማችን እንዳለው እንግዲህ እንዲያውም ከገንዘብ ይልቅ መንገድ ማሳየት፣ ሀሳብ መስጠት፣ ወዴት መሄድ እንዳለብን ማመላከት ትልቁ ነገር ነው። ገንዘብ ያልቃል። ገንዘብ ዛሬ ብሰጠው ዛሬ በልቶ ሊያድር ይችላል፣ ነገ ያልቃል። በየጊዜው መጠየቅም በጣም ከባድ ነው። ወንድሞቼ እህቶቼ፣ እንደ መለመን የሚከብድ ነገር የለም፣ ታውቁታላችሁ። ነገር ግን አንድን ሰው እንደምንም ብለን ራሱን ብናስችለው ልክ እናንተ እንዳረጋችሁት ማለት ነው። እችን እህታችን ወደ ሀገሯ እንድትገባ አደረጋችሁ። ያን አድርጋችሁ አልተዋችሁም። በቻናሏ ስራ እንድትሰራ እንድታድግ አድርጋችሁ በጣም ትልቅ ነገር ነው ያደረጋችሁ። በቃ አንደኛ የዘራችሁትን ፍሬ ማጨድ ትችላላችሁ። እቺ ልጅ በቻናሏ ትልቅ ሆና ታዋቂ ሆና ማየት ለእናንተ ትልቅ ደስታ ነው። አንድ ልጅ ወልዶ እንደማሳደግ፣ እንደ መዳር፣ እንደ መኳል፣ እንደ ማስተማር፣ እንደ ማስመረቅ ነው እና ይህ ለእናንተም ለእሷም ትልቅ ነገር ነው፣ ለልጆቿ ትልቅ ነገር ነው። እቺ ልጅ ደግሞ ብዙ ነገር ትማራለች። Even እኔም እንዳየዋት በጣም የዋህ ልጅ ናት። ነገር ግን አንዳንዴ ደግሞ ካለን ከስሜታችን አስተዳደጓን ነግራናለች። ከአስተዳደጓ አንጻር ውስጣችን ሲብሰን አንዳንዴ ተሎ የመቆጣት ነገር ሊኖር ይችላል። ሁላችንም እናውቀዋለን። ተሎ ብስጭ ልንል እንችላለን። ምክንያቱም ውስጣችን አለ። ውሃ ያን ውሃ ምን ያጮኸዋል ቢባል ከውስጥ ያለው ድንጋይ አለ ይባላል። እና ውስጥ ያለን ነገር ከአሁን በፊት የተበደለው ነገራችኋለች። እንግዲህ ገንዘቧን በተለያየ ነገር እንደተቀማች እንግዲህ በአረብ ሀገር ስንት ነገር በስደት ስንት ነገር ለፍታችሁ ያለማችሁት ገንዘብ በሰው በሌላ ሰው ሲበላ ምን ያህል ያንገሸግሻል። ጎበዝ፣ አንድን ነገር በደንብ ሳናውቅ ባንፈርድ ጥሩ ነው። አትፍረዱ ይፈረድባችኋል ነው የሚባለው እና ስለዚህ አንድን ሰው ሲበሳጭ ቀስ ብለን politely አናግረነው ምንድን ነው የምትበሳጨው እህቴ፣ ምንድን ነው የምትበሳጨው እህቴ፣ ምንድን ነው የምትበሳጨው ወንድሜ ብለን ያንን ሰው መክረን ብንመልሰው ጥሩ ነው።
አብረን የምንበሳጭ ከሆነ ግን እኛም ጸባይ የለንም። ስለዚህ ሰው ጥሩ ሰው የሚባለው ከመጥፎ ሰው ጋር አብሮ መኖር የሚችል ነው ስላችሁ እህታችን እንደነገርኳችሁ ብዙ ህይወት ያሳለፈች ስለሆነች ነው እንጂ በጣም የዋህና ቅን ልጅ ናት። ወደፊትም እናያታለን። ቅን ስለሆነችም ነው ሳይኖራት እህታችን አረብ ሀገር መሄድ የለብሽም አብረን እንሰራለን ብላ ተጎኗ የያዘቻት ማለት ነው። ስለያዘቻት ደግሞ እሷም ባለቻት አቅም እያገዘቻት ነው ማለት ነው። ይህንን ወንድሜ የሚያገኘችው ቅን ስለሆነች ነው። እግዚአብሔር ጥሩ አይጥለንም። ቅን ከሆን ለዕለቱ ይመስለናል እንጂ ወድቀን አንወድቅም። እግዚአብሔር ከኛ ጋር ነውና። ስለዚህ እናንተ በገንዘብም ቢሆን አግዛችኋል። ከዛ በላይ ደግሞ እንደዚህ ወደ ቻናሏ እንድትመጣ፣ የራሷን ህይወት እንድትመራ፣ የራሷ ስራ እንዲኖራት ማድረጋችሁ በጣም ትልቅ ነገር፣ የማይረሳ ነገር ነውና እጅግ በጣም ነው የምናመሰግነው። አሁን ወደ ወርቄ ወይም ሚጣ ወደ ምንላት ነው የምንሄደው። ምን ትላለች? ከእሷ አንደበት እንስማ። ወርቄ፣ ምን ትያለሽ? እስኪ ስለ አንቺም ሆነ ስለ እህታችን ሀና ወይም የዩቲዩብ ቻኗ ገነት ዩቲዩብ ነው የሚለው፣ ያው ታውቁታላችሁ እናንተ። ምን ትያለሽ?
እኔ የምለው ማለት እኔና ፍቅረኛዬ ወይም አብርሃም የተዋወቅነው በቅርብ ቀን ነው። ብዙ ጊዜም አልቆየንም። ልክ እናንተ እንዳላችሁት እኔም በስደት ዓለም ላይ ሆኜ ማውቃት አዎ፣ በቲክቶክ ነው።
ነበርሽ በስደት ዓለም አንቺ?
እንደዚሁ ሰላም ብላ ሰዎችን በምታጥብበት እንትን ነው ማውቃት እና አገር ከገባው በኋላ እንደ አጋጣሚ ዩቱባ ሲመጣልኝ ከእሱ ጋር እንደውም ቀጥታ ስርጭት ላይ ነበሩ። ከዛም በኋላ አገር ገባች እንዴ ምናምን ብዬ ሳያት comment ጻፍኩላቸው፣ ስልክ ቁጥር ስጡኝ ምናምን ብዬ። ከዛም በኋላ comment ስር ተቀምጦልሻል አሉኝ። ከዛም በኋላ ደወልኩላት። እንደዚህ እኮ እኔም ስደት ላይ ነበርኩኝና እስቲ እኔም መሄድ እፈልጋለሁ፣ ስለ ዱባይ አንዳንድ ነገር ንገሪኝ አልኳት።
Information ፈልገሽ ነው እንጂ ከእሷ ጋር መስራት ወይም አብረሽ እንትን ለማለት አይደለም።
አይደለም። ከዛም በኋላ ስላት እንዴ ለምን ትሄጃለሽ? እኔ ዩቱብ እኮ እየሰራው ነው፣ አብረን እንስራ ምናምን የሚል ሀሳብ አመጣችልኝ ማለት ነው። ከዛም በኋላ ስትለኝ ሀሳቡ አሪፍ ሆኖ ስለነበር እኔም ተስማማሁኝ። ከዛም በኋላም ግን ቁጭ ብዬ ሳስበው ምክንያቱም በስደት ዓለም ብር አትይዝም፣ በተለይ ቤተሰብ የምትረዳ ከሆነ ማለት ባዶ እጅ ነው የምትመጣው። እኔም የራሴን ያለኝን አሰብኩትና ዩቱቡን ለማሳካት ምን ስንት ብር ያስፈልገኛል የምለውን ነገር አሰብኩት። ግን ከስደት እዚሁ ተቸግሬ እንደምንም ማሳካቱን አሰብኩበትና በቃ ተስማማሁኝ፣ አብረን መስራት ጀመርን። እና አሁን እሷ ባለችበት ነገር ማለት እኔ የማመሰግነው የኢትዮጵያን ሕዝብ ነው። በጣም የዋህ ናቸው። እንደዛም አጥባ እያሰጠቻቸውም ያልተቀየሟት ብዙ ናቸው እና የዛንም ያህል ደግሞ ጥሩ አስተያየት የማይሰጡት አሉ። አሁንም ለእነሱም ፈጣሪ ልቦና ስጣቸው ነው የምለው። በጣም ውጤት ላይ ደርሳ ማየት በጣም ነው የምፈልገው። ምክንያቱም ያለችበትን ነገር ስለማውቀው የሰው እጅ ማየት ማለት በጣም ከባድ ነው። እንኳን ማለት እንዴት ነው፣ እኔ በራሴ ብዙ ነገር ስላየሁት ያበደርከው ብር እንኳን በልመና ነው የምታስመልሰው። የማይመልሱልህም ብዙ ሰዎች አሉ። በራሴ ህይወትም ስላየው ነው። እና እንኳን እንደዚህ የራስን ብር ጠብቅ አይደለም፣ የራስን ብር ሳትጠብቅ እንዴት ነው ከሰው መጠየቅ በጣም ከባድ ነው። በጣም ማለት ነው። እና ውጤት ላይ ደርሳ የራሷን ችላ ከዛ ደግሞ ለልጆቼ ብዙ ነገር ማድረግ እፈልጋለሁ ትላለች። ለልጆቿ እንደምትመኘው ብዙ ነገር አድርጋ የማይበት ቀን ቅርብ ነው ብዬ አስባለሁ። እና
እስኪ እንደ እህታችን እንደ ሀና ለሌሎችም ትምህርት እንዲሆን፣ እንግዲህ አንቺን በስደት ዓለም ነበርሽና ያው መስራት ያለብሽን ሰርተሽ ወደ ኢትዮጵያ ወይም ወደ እናት ሀገርሽ ኢትዮጵያ ተመልሰሻል። ሰርተሽ የተመለስሽው ስራ ለመጀመር አልሆነሽም ወይ? ለምን እንደገና ወደ ስደት አሰብሽ የሚለውን ነገር ለእህቶቻችን በተለይም ለማዳም ቅመሞች አስተማሪ እንዲሆን ምን አድርገሽው ነው? አንቺም እንደ ሀና ተበልተሽ ነው ወይስ አላግባብ ብሩን ስለ አጠፋሽው ነው?
አይ፣ አላግባብ ሳይሆን በመጀመሪያ እኔ የሄድኩት ቤሩት ነው። በዚሁ አጋጣሚ ሀገር ውስጥም ሆኖ ቤሩት ላሉት እህቶች ወንድሞቼ ወደ ቤሩት አትሰደዱ ነው የምለው። ምክንያቱም በአሁን ሰዓት ቤሩት ብር የለም። አንደኛ ግማሽ ሀገሪቷ ወድማለች። በዛ ምክንያት ስራ የለም።
በዚህን ጊዜ አሁን የዛ ሀገር ዜጎች ራሱ በሚሰደዱበት ሰዓት ላይ ነው ያሉት። እንደውም ዛሬ መኪና ውስጥ አንዲት ልጅ ወደ ቤሩት ልሄድ ነው ምናምን ብላ አናግራኝ ነበር። ወደ ቤሩት አትሂጂ ያልኳትኝ፣ እንደውም ከቻልሽ ሀገርሽ ላይ ሰርተሽ የመለወጡን ነገር ሞክሪ ያልኳትኝ። አይ ሀገሬ ላይ አልሆነልኝም ስትል ከሄድሽ ቤሩት አትሂጂ ነው ያልኳት። እና የትኛውም ልጅ ወይም የትኛውም ወንድሜ ወደ ቤሩት መሰደድ ካሰባችሁ አታስቡት በጭራሽ። ምክንያቱም የምትወጡት ብር ፍለጋ ነው። ከወጣችሁ አይቀር ደግሞ ብር ያለበት የሌለበት ሀገር ሳይሆን ያለበት ሀገር ብትሄዱ ግን መሄዱን እኔ አልመክርም። ሰው እንግዲህ የራሱ ሀሳብ አለው። ማለት አንተ እዛ ጋር አይተከው የመጣከው ነገር ስላለ ስደት ያስጠላሃል። እዚህ ጋር ግን ገና ያልተሰደደ ሰው ምንም ብትለው አይሰማህም። እና እኔ ቤሩት በነበርኩበት ሰዓት ቤተሰብ ረዳ ነበረ። ትናንሾች አሉኝ። እናት ብቻ ነች ያለችኝ፣ አባት የለኝም። ረዳት ስለሌለ ቤት ውስጥ የሚረዳ ስለሌለ እኔ ነኝ እንትን ቤት ውስጥ እንደዚህ ማገዛት እናቴን። እና ደሞዙ ዝቅተኛ ነበር። 4 አመት በ175 ነው ስሰራ የነበረው እና ደሞዜ ዝቅተኛ ስለነበረ የማገኛትን ብር ወደ እናቴ ነው የምልከው። በዛን ሰዓት
ቆጠባ አትቆጥቢም ነበር?
አዎ፣ ማለት እኔ አልቆጠብኩም። አሁንም ቢሆን የ5 ወር ነው የ7 ወር የሰራሁትን ብር ነው ይዤ የመጣሁት። ከዛ ማለት አየሁት አየሁት ምንም ትርፍ ስለሌለው ድካሙ በቃ እንትን ነው፣ ጉልበቴን ማባከን ብቻ ሆነ። ወይ ለእናቴ ልኬ ቤት አልሰራው ማለት ይሄን ያህል ቤት ውስጥ የቀየርኩት ነገር የለም። ግን በቃ በምግብ ነው ያለቀው ገንዘቤ። እና በዚህ ምክንያት ነው ወደ ሀገር የመጣሁት። ሌላ ሀገር ለመሰደድ ያሰብኩት ከአስቤዛ ወይ ከምግብ ያለፈ ነገር መስራቱን ስላሰብኩኝ ነው።
እንግዲህ ተመልካቾቻችን እኔም አንድ ነገር ልላችሁ እፈልጋለሁ። በተለይም በአረብ ሀገር ወይም በስደት ያላችሁ እህቶችና ወንድሞቼ፣ በተለይም እህቶቼ ቤተሰብ ማገዝ በጣም ጥሩ ነው። ነገር ግን ቤተሰብ ማገዝ የምትችሉት እናንተ በሁለት እግራችሁ መቆም ስትችሉ ነው። ቁጠባ ለሕይወታችን በጣም መሰረታዊ ነገር ነው እና እየረዳችሁ መቆጠብ ይኖርባችኋል። ቢያንስ ቢያንስ 75% ኡን መቆጠብ ይኖርባችኋል። ለምሳሌ ቤተሰቦቻችሁ በአርሶ አደሮች ከሆኑ በእርሻ ሰዓት ሊሆን ይችላል። በጣም በሚቸግራቸው ሰዓት ብታግዟቸው ጥሩ ነው። ከተማ ከሆኑ ደግሞ በበዓል ሰዓት እና በጣም በቸገራቸው ሰዓት ብታግዟቸው፣ ከዛ በኋላ እናንተ ደግሞ እዛ እየሰራችሁ እዚህ የምሰበስባትን ነገር ወደ ሀገሬ ስመለስ ምንድን ነው መስራት ያለብኝ ብላችሁ እቅድ ልታወጡ ይገባል። የአጭር ጊዜ፣ የመካከለኛና የረዥም ጊዜ እቅድ አወጥታችሁ መጀመሪያ መንቀሳቀስ ይኖርባችኋል። እቅድ ካወጣችሁ ያን እቅዳችሁን ለማስፈጸም ስትሉ የግዴታ ቁጠባ አስፈላጊ ነው። ወደ ሀገሬ ስመለስ ስንት ብር ሊኖረኝ ይገባል? በዛ ብር ምን እሰራበታለሁ? የራሴ ችሎታ ምንድን ነው? በምን በኩል ብሰማራ ውጤታማ ሆናለሁ ብላችሁ ራሳችሁን በማየት ወደ ራሳችሁ በመመለስ ወደ ስራ የምትገቡበትን የራሳችሁን ሕይወት የምትመሩበትን መንገድ መፈለግ ይኖርባችኋል። ያለበለዛ ምንድን ነው የሚሆነው? እናንተም ቤተሰቦቻችሁም ነው የምትወድቁት። በቃ መቼም ዘላለም በስደት ዓለም አትኖሩ። እጅ ወደ አፍ እየሆናችሁ በስደት ዓለም ሆናችሁ ቀደም ሲል እንደገለጽኩት ወደ ትዳር ለመግባት እድሜ በጣም ወሳኝ ነው። ለመውለድ እድሜ ወሳኝ ነው። እድሜያችሁ ይሄዳል እና እንደምንም ብላችሁ ግን ወደዚህ መታችሁ ሀገራችሁ ላይ ስራ ብትከፍቱ እንኳን ቤተሰቦቻችሁን ሌላ ወላጅ ያጡ ሕፃናትን፣ ጧሪ ያጡ አረጋውያንን ማገዝ ትችላላችሁ ማለት ነው። አሁን ሁላችንም የምናስበው እንደዛ ነው እና በዛ መንገድ ብትሄዱ፣ ቁጠባን ብትለምዱ፣ እዚህ ሀገር ሆኖ ራሱ ቁጠባ እንደ ገቢያችን አንድ ብርም ቢሆን ቁጠባ ነው ማጠራቀም ግድ ይላል። እንደዛ እያደረግን ህይወታችን መምራት ይገባል። አለበለዛ ህይወታችን አደጋ ላይ ነው የሚወድቀው። ሁሌም በማዳም ቤት አንኖርም። ሁሌም ስደተኛ ሆነን አንኖርም። እንኳን በአረብ ሀገር አይደለም በአሜሪካና በተለያዩ በእስራኤል ሀገር የሚኖሩ ሰዎች ወደ ሀገራቸው ይመኛሉ። ስለዚህ ወደ ሀገሩ ሲመኙ ደግሞ ሀገራቸው ላይ የሚሰሩበት ብር ያስፈልጋቸዋል እና ይሄን ነው ልላችሁ የምፈልገው። እንግዲህ አሁን ደግሞ ወደ ሀንቾ ነው የምመጣው። ሀንቾ ወይም ገኒ ዩቲዩብ እንግዲህ ብዙዎቻችሁ ታውቋት አላችሁ ማለት ነው። አሁንም ምንም የላትም፣ ከጎኗ ልትቆሙ ይገባል። በቃ almost እዚህ በኋላ ትንሽ ነው የቀራችሁ። Monetize ሆናለች። ክፍያ ገና ገና ናት። ያው ትላንትና ነው surprise ይዛ የመጣችሁ ማለት ነው። ስለዚህ አሁንም share like በማድረግ አግዟት አደራ ምላችሁ ማለት ነው። እኔም ይኸው በእናንተ ፊት ቃል ገብቻለሁ፣ ከጎኗ ነኝ። እየተጋገዝን ያው ያሰብንበት ደረጃ እናድርሳት እላችኋለሁ። ሀንዬ የምትለው ነገር ካለ ለእሷ እድል እሰጣለሁ ማለት ነው። ፕሮግራማችን ከመዝጋታችን በፊት ማመስገን የምትፈልጊው ነገር ካለ ያው ማጠቃለያም እንትን ካልሽ።
እግዚአብሔር ይስጥልኝ። ሰላም ሰላም የአብርሽ ቤተሰቦች እላለሁ። እጅግ በጣም አድርጌ አንተንም አመሰግናለሁ። ክብር ስለሰጠኸኝ እዚህ ስለጋበዝከኝ በጣም ነው ደስታ የተሰማኝ ማለት በጣም ማለት ነው። እና እኔ እንጃ ለራሴ ቁጭ ብዬ እንትን ስለው ቁጭ ብዬ እዚህ እንትን በምትሉበት የለውም ለራሴ እየገረመኝ ማለት ነው። እና የኔም ተመልካች ሁላችሁም የሆናችሁ ማለት ነው እግዚአብሔር ይስጥልኝ እዚህ ላደረሳችሁኝም ተሳዳቢዎችም እናንተ ብትጠሉኝ እኔ እወዳችኋለሁ ማለት ነው። ልቦና ይስጣችሁ ነው የምለው ማለት ነው። ተሳዳቢዎች እኔ ለነገሩ ባዞ አልሰማም፣ ምንም ቢሉ አልሰማም። የምትወዱኝ፣ የምታከብሩኝ፣ የምትጨነቁልኝ፣ እኔ ሳለቅስ የምታለቅሱልኝ ሁልጊዜ ረጅም እድሜና ጤና ይስጥልኝ። ምንም አይንካ። ሁሌም ቃላቴ ይህች ነች ማለት ነው። እና እጅግ በጣም አርጌ አመሰግናለሁ። ክበሩልኝ ነው የምለው።
አብርሽ የምትለው ካለ።
እሺ፣ እኔ በቃ ተባረኩ። በጣም አመሰግናለሁ። እግዚአብሔር ዋጋችሁን ይክፈላችሁ ለሁላችሁም።
ጥሩ ሚጣ።
እሺ፣ ቅድም ስለ ስደት አንስተ ነበረና በመጨረሻ ማለት የምፈልገው ነገር አለ። በአብዛኛው የኢትዮጵያ ሕዝብ ወይም ወገኖቻችን ወደ አረብ ሀገር ሲሰደዱ በደላላ የሄዱና አሁን ወደ ዱባይም ሰምተህ ከሆነ አየር ማረፊያ ውስጥ፣ ዱባይ አየር ማረፊያ ውስጥ ብዙ ኢትዮጵያኖች ታፍነው እዛ ነው ያሉት። ስራ ፍለጋ ሄዶ በህገ ወጥ ደላሎች ይልኩና እዛ ሲሄዱ ዋስትና የላቸውም። እና እባካችሁ በህገ ወጥ አትሂዱ፣ የትኛውም ሀገር በህገ ወጥ አትሂዱ። በዚህ ጊዜ አሁን መንግስት በነፃ እየላከ ነው፣ መሄድ የሚፈልግ ካለ ማለት ነው። እንትን ምንድን ነው ልምድ ያለው በልምድ መሄድ ይችላል። ልምድ የሌለው ደግሞ ትምህርት ወስዶ መንግስት በነፃ ይልካል። በነፃ ስትሄዱ ዋስትና ያላቸው እዛ ቢሮ ስላለ እንደፈለጋችሁ ዋስትና ስላላችሁ እባካችሁ
ለምሳሌ አድራሻ ምናምን ካለሽ ብትገልጭላቸው።
እኔም በግሌ
አድራሻ ለምሳሌ ሚልኩ አሉ በነፃ እና ህጋዊ የሆኑ ሰዎችን ዝም ብለህ እንዲህ ማውራት ሳይሆን ግልጽ እንዲሆንላቸው።
አሉ እንዴ የትኛውም ህጋዊ ለምሳሌ እኔ ማውቃቸው የመንግስት ቢሮ ነው፣ ጉርድ ሾላ አሉ።
ምን ሚል ስሙ ለምሳሌ?
ስሙ ናቲ office ይላል፣ ግን የመንግስት ነው። እዛ ጋር ያስቀመጠው መንግስት ነው።
Okay።
እዚህ ጋር ደግሞ ሚካኤል ወደ ሳሪስ ስትመጣ ሚካኤል ጋርም አሉ። እነሱም መንግስት ነው ያስቀመጣቸው። እና ብቻ የመንግስት ቢሮ የሆኑትን አፈላልገው በመንግስት ይሄዱ ነው የምለው እኔ። የትኛውም ሰው በደላላ አይሄድ ባካችሁ።
አዎ፣ እኛም ይህንን ረሳሁኝ ማለት ነው። እና እኔ ብዙ አጅማን የሚባል ሰፈር የተቀመጥኩበት ጊዜ ማለት ነው። እና ደላሎች ምን አመጡ መሰለ፣ አየር መንገድ ደግሞ ምን አመጡ፣ 40,000 ማለት ነው። ቀበሌ ሄዱና እናቴ እዚያ ነች በ visit እያሉ ማለት ነው። እዚህ 100,000 ይቀበላሉ። ደላላው እዚህ 100,000 ይቀበላል። ደግሞ አየር መንገድ ላይ ማሳለፊያ 40,000 60,000 እየተቀበሉ ማለት ነው የሚያሳልፏቸው። እንደዚህ አይነት የሚሰሩ please በእግዚአብሔር እለምናለሁ ቢቀሩ ወይ ቁጭ ካሉበት ማለት ቢያወርድልን መንግስት ቢያይልን እህቶቻችን ወንድሞቻችን እየሄዱ የሚሞቱት ማለት ነው። እና አጅማን ላይ ልክ እዚያ ይቀበሏቸውና ቤተሰብ ጋር ብር ላኪሉና ደግሞ ያለውን እዚያ ላጥ እያደረጉ ጥጃ ጥጃ በሬ በሬ የሚያክሉ ደላሎች አሉ እዛ ዱባይ ላይ። ልክ ብሩን ይቀመጡና እንዲህ ሜዳ ላይ አውጥተው ነው የሚጥሏቸው።
ይቀበሉና ብሩን ይቀበሉና
ብሩን ይቀበሉና ማለት ነው። እና እንደገና ደግሞ ስራ ለመፈለግ ደላሎች ደግሞ እንደዚህ ያሉ አይደለ፣ ስራ ሲመጣ እነሱ ደግሞ ገና 1,000 ብር ይፈልጋሉ። የ1,000 ብር በዱባይ ብር ደግሞ እንደገና ለደላላ ስራ የሚያስገባበት ደግሞ አንዳንድ ቦታ ስራ የሚገባበት ቦታ ምግብ ላይኖር ይችላል።
በዱባይ ብር ማለት ነው።
እውነት እኔ በጣም ነው ያለቀስኩት። እንደዚህ አይነት ግፍ ለምንድን ነው የምትሰሩት በወገናችሁ ላይ? ወገን እየሄደ ለምንድን ነው የሚያልቀው? እና እንደገና ደግሞ ምን ያደርጉ መሰለ፣ አየር መንገድ ላይ ደግሞ ሲነቃባቸው ደረስን በእንትን በኩል በሱማሌ በኩል ማለት ነው። በእግራቸው ቀርጾ ልጁ ሲያሳየን እንደዚህ በዱላ እየተመቱ መንገድ ላይ እንደዚህ እቃ ሰጥቷቸው ሻይ ምናምን እያፈሉ እንጨት እየለቀሙ ማለት ነው። ደርሳችኋል፣ አሁን ስትገቡ አውሮፕላን ይመጣል ይወስዳችኋል እያሉ እንደነኛ እኔ እንኳ ባለፈው አንተ ልትቀበለኝ ስትል የሆነ ደላላ ነው እኔ ሊልከኝ ሲል እቃ በመያዜ ነው እንጂ ማስያዝ ይችል ነበር ማለት ነው። አብርሽ ቢመጣ ሊኖረው በዚያን ጊዜ በጣም አስይዘው ነበር ማለት ነው። እና ያን ይዞ ቤት ጋር ነህ፣ ቤት ጋር ነህ፣ ቤት ጋር ነህ ይላል። አንዱ ማዶ ላይ ሆኖ ይሄኛው ተከትሎት ምን ሰው እንዳለ ብቻውን እንደሆነ ሁለት ናቸው ገባ።
ያኛው እዚያ ጋር ተቀምጦ ይሄኛው ይዞ ወረቀቱን እንደዚህ እንደነኚህ አይነቱን ተባብረን ከሀገር ብናጠፋ፣ አዎ እንደነኚህ አይነቱን ደላላ ለምን መንግስትን ቢፈትሽ በየመንገዱ ላይ ኬላ ቁጭ ቢያደርግ ይዞ የሚሄደው ሰው እኮ ይመራል። ባለመኪናው ራሱ ጭኖ የሚሄደው እኮ ደላላው የት አባቱ እንደሆነ እኮ ያሳያል። ግን ብዙ ወንድሞቻችን እየሄዱ እየሞቱ በባህር፣ ብዙ እህቶቻችን እየሄዱ፣ ይሄ ይቅር ነው የምለው። ስደት እኔ ተሰደዱ ብዬ ለማንም አልመኝም። ምን ጠቀመ?
ጥሩ እንግዲህ የተወደዳችሁ ተመልካቾቻችን እህታችን ሁለቱም የገለጹላችሁን description ላይ ስልኩን ከፈለጋችሁ ጻፉልን፣ በ comment description ላይ እንጽፍላችኋለን ማለት ነው። ለምትፈልጉ ሰዎች ጥሩ እንዳልሆነ እንግዲህ እኒህ እህቶቻችን ከልምዶቻቸው እያካፈሉን ነውና መሰደድ ለማንም አይበጅም። ነገር ግን በጣም አስፈላጊ ሆኖ ከሄዳችሁ ደግሞ በህጋዊ መሄድ እንዳለባችሁ ከልምዳቸው እያካፈሉን ይገኛሉና እሱን ደግሞ እንግዲህ በ comment ጻፉልን፣ ስልኩን እንሰጣችኋለን ማለት ነው። ህጋዊ የሆኑትን ያው ቦታዎችን ጠቁማችኋለች ሚጣ ወይም ወርቄ። ከዛ ባሻገር ስልኩን ምናልባት ከፈለጋችሁ description ላይ እናስቀምጥላችኋለን ማለት ነው። እንግዲህ በድጋሚ መግለጽ የምፈልገው ነገር ምንድን ነው? በእስራኤል ያላችሁ የኔ ቤተሰቡ መሆናችሁ የሀንቾንም እንትን description ላይ አስቀምጥላችኋለሁ። የሀናን ወይም ገነት ዩቲዩብን ማለት ነው። ማገዝ የምትፈልጉ ሁሉ ማገዝ ትችላላችሁ ማለት ነው። ስልኳን አስቀምጣለሁ። በቀጥታ ለእኔ ሳይሆን ብሩን ብር ከሆነ መስጠት ያለባችሁ ስልኳን አስቀምጣለሁ። ቀጥታ እነሷን ደውላችሁ ለእሷ በቀጥታ መርዳት ትችላላችሁ ማለት ነው። እስራኤል ሀገር ያሉ በርካታ ኢትዮጵያውያን ትውልደ ኢትዮጵያውያን አሉ ወገኖቻችን ማለት ነው። ለመርዳት በጣም በተለይ በ group ወይም קבוצה ይባላል በእስራኤልኛ፣ በ קבוצה ተደራጅተው ኢትዮጵያን እያገዙ ያሉ በርካታ እህትና ወንድሞች አሉ የማውቃችሁ። እናንተም እችን እህታችን ብትረዱ more ደግሞ ቀደም ሲል እንደገለጽኩት share በማድረግ ራሱ share በማድረግ comment በመጻፍ ብታበረታቷት description ላይ ጽፋለሁ። ገኒ ዩቲዩብ ነው የሚለው ቻናሏ፣ ገነት ዩቲዩብ ነው የሚለው። Description ላይ ስለማስቀምጥላችሁ እዛ ላይ ገብታችሁ እንትን ማድረግ ትችላላችሁ ማለት ነው። ሌላው አብሬሽ ነው ስንገልጸው እንደነበረው አብሪኮ ነው የሚለው ቻናሉ። የእሷ ደግሞ ኢትዮ ላይፍ ነው የሚለው፣ የእኔ ደግሞ ኢትዮ ብርሃን ሚዲያ ነው የሚለው። እንግዲህ በሀገራችን በኢትዮጵያ በተለይም አብሮ መስራት አልተለመደም። እንግዲህ እኛ ሰብሰብ ብለን ዩቲዩበሮች አብረን እየሰራን ነው። እንድታበረታቱን በአክብሮት እንጠይቃችኋለን። ለነበረን ቆይታ እጅግ እጅግ በጣም አመሰግናለሁ። መልካም ጊዜ።